السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችንን አላህን ስብሓነሁ ወተዓላ እናመሰግነዋለን፣ ይሄን ተመልሶ መገናኘትን ስላገራለን ማለት ነው። ይሄ ትምህርት ፊቅህ ሲያም የሚለውን ባለፈው ጀምረን ነበረ። አልሐምዱሊላህ ከዚህ ትምህርት ቢያንስ 9 ትምህርቶችን አሳልፈን ነበረ። በውስጡ ደግሞ ትላልቅ ርዕሶችን ነበር ያየነው። የመጀመሪያው ይሄን እውቀት ፍቅህ የጾምን እውቀት መማር በሸሪዓው ብይኑ ምን እንደሆነ፣ ከዛም አልፎ ደግሞ ጾም መጾም ያለውን ትሩፋቶችን አየን። ከዛም በመቀጠል ጾም የሚባለው በቋንቋና በሸሪዓ ምንድነው የሚለውን ትርጉሙን በሰፊ አየን። ከዛ በኋላ ይሄ ጾም ለምንድነው መንገድ የተደረገው? الحكمة من تشريع الصيام፣ ጾም መጾምን ለምንድነው የተደረገበት ጥበቡ ምንድነው የሚለውን ነገር አይተን ነበረ። ከዛ በኋላ أركان الصيام የጾም ማዕዘናቶች ምንድናቸው የሚለውን በሰፊ አይተን ነበረ። በመቀጠልም ደግሞ شروط الصيام የጾም መስፈርቶች ምንድናቸው የሚለውን ያም በሰፊ አይተናል። ተቅሪበን 7 ትላልቅ ርዕሶች ነበረ ከስሩ፣ እነሱን አይተን ነበረ። አላህ ካለ ዛሬ በክፍል 10 ላይ የምናየው አዲስ ርዕስ እንጀምራለን። وهو سنن الصيام وآدابه፣ የጾም ሱናዎችና ስነ ስርዓቶች። ኢዘን ጾም ላይ ሱና የሆኑ ነገሮች አሉ። እነሱ ምንድናቸው? አላህ ካለ እናያቸዋለን። ወከዛሊከ ደግሞ ጾመኛ የሆነ ሰው ማምጣት ያለበት ከሱ የሚጠበቅ ስነ ስርዓቶች አሉ። እነዚህን አላህ ካለ አንድ በአንድ እናያለን ማለት ነው። ይሄ ጾም የሚባለው ያ ጀማዓተል ኸይር ለማስታወስ ያክል ዒባዳ ነው። ወደ አላህ Subhanahu Wa Ta'ala ከምንቃረብበት ትላልቅ ዒባዶች ውስጥ አንደኛው ጾም ነው ማለት ነው። ይሄ ጾም ደግሞ አርካኖች አለው፣ ማዕዘናቶች አሉ፣ እሱን አይተናል። ወከዛሊከ ደግሞ ሽሩጥ አለው። ጾም ውስጥ ከመግባታችን በፊት መጾምን ከመጀመራችን በፊት ማሟላት ያለብን ሽሩጦች አሉ፣ መስፈርቶች። ይሄ ካየን በኋላ ጠይብ ወማዕ ዛሊከ ሌላ ተጨማሪ አጅርን የሚሰጠን ሱናዎች አሉ። ሱነኑ ሲያም የጾም ሱናዎች አሉ ማለት ነው። ከነዛ ውስጥ የሚጠቀሰው የመጀመሪያው ተዕጂሉ አልፊጥሪ፣ የመጀመሪያው ተዕጂል አልፊጥር ዛሬ የምናየው እሱን ነው በሰፊ። ተዕጂል አልፊጥር አይ ማፍጠርን ማፍጠን፣ አይ ቶሎ ብሎ ማፍጠር ማለት ነው። ልክ ለምሳሌ ፀሐይ መግባቷን ከታወቀ፣ የመግሪብ ወቅት መግባቱን ካወቀን አይ ቶሎ ብለን ማፍጠር አለብን። ማፍጠርን ማስፈጠን የሚለውን ነገር አይ ቶሎ ብሎ ማፍጠር የሚለው ነገር ነው። ይሄ ደግሞ በጣም ትልቅ የሆነ ሱና ነው። ሰዎች አንዳንዴ የሚዘናጉበት ነገር አለ። መጀመሪያ ምን ያለን ማ ሁክሙ ተዕጂል አልፊጥሪ፣ ፊጥርን ቶሎ ብሎ ማፍጠር በሸሪዓ ሁክሙ ምንድነው? ብይኑ ምንድነው? እዚህ ላይ ዑለሞች እንደሚናገሩት ጾመኛ የሆነ ሰው ለሱ ከሚወደድ ነገር ላይ አይ ሚን ሱነኒ ቶሎ ብሎ ማፍጠር አለበት ፀሐይ መግባቷን ካረጋገጠ። ኢዛ ተሐቀቀ ሚን ጉሩብ ሸምስ ፀሐይ መግባቷን ካወቀ ቶሎ ብሎ ማፍጠር አለበት። ይሄ ኢዘን ሁክሙ ብይኑ ምንድነው ከተባለ ሱና ነው፣ ሱና ነው። ማስረጃችን ነው ሲባል ብዙ ሐዲሶች አሉ። ከነዛ ሐዲስ ሐዲስ ሰህል ኢብኑ ሰዕድ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم أن رسول الله صلى الله عليه وسلم قال لا يزال الناس بخير ما عجلوا الفطر። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ሰዎች ማፍጠርን እስካፈጠኑ ድረስ በበጎ ነገር ላይ ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ኢዘን ሰዎች ቶሎ ብሎ ማፍጠርን ካፈጠሩ መልካም ነገር ላይ ይሆናሉ ማለት ነው። አይ ጾማቸውን ቶሎ ብሎ ከፈቱ ማለት ነው። ይሄ መጀመሪያው ማስረጃችን ሐዲስ ነው። ሌላኛው ሐዲስ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه أبو داود وابن ماجه وابن خزيمة في صحيحه وابن حبان في صحيحه وكذلك الحاكم في المستدرك، وقال حديث صحيح على شرط مسلم، وصححه النووي في المجموع وكذلك الألباني في سنن أبي داود. عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: لا يزال الدين ظاهرا ما عجل الناس الفطر لأن اليهود والنصارى يؤخرون. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም لا يزال الدين ከመሆን አይወገድም፣ ዛሂረን በግልጽ ከመታየት፣ ما عجل الناس الفطر ሰዎች ቶሎ ብሎ የሚያፈጥሩ ከሆነ፣ ሰዎች ቶሎ ብሎ የሚያፈጥሩ ከሆነ ይሄ ዲኑ በግልጽ ይታያል አሉ። ከዛስ لأن اليهود والنصارى يؤخرون እነዛ የሁዶችና ክርስቲያኖች እኮ ቶሎ ብሎ አያፈጥሩም ያቆያሉ አሉ። ከዚያ አኳያ ባለፈውም አንድ ሙሐደራ ላይ እንደተለቀቀው ተሕቂቅ التوحيد في رمضان የሚለው ርዕስ ላይ ምን ነበር ያለው? ይህ ሐዲስ ከሚያስይዘው ነገር ላይ ምንድነው? አኺዳ ጉዳይ አለበት። እኛ ሙስሊሞች ከእምነታችን ውስጥ አንደኛው የሚጠቀሰው የሁድና ነሳራ መኻለፍ አለን፣ በተለይ ከዲናቸው ጋር በሚያዝ ጉዳይ ላይ። ይሄ ደግሞ ከአኺዳ ውስጥ ከሚቆጠር ነገር ነው። ኢዘን ቶሎ ብሎ ማፍጠሩ፣ ቶሎ ብሎ የምናፈጥር ከሆነ ዲናችን የበላይ በደንብ እንዲታይ ከሚያደርጉ ነገሮች ነው። ዲናችን የበላይ ከመሆን አይወገድም ቶሎ ብለን የምናፈጥር ከሆነ ማለት ነው። በዚህ ጉዳይ ላይ ኢጅማዕ ዑለማ አለበት። አይ ዑለሞች ተስማምቷል በአንድ ድምፅ ቶሎ ብሎ ማፍጠሩ ሱና እንደሆነ፣ ቶሎ ብሎ ማፍጠሩ ሱና እንደሆነ ማለት ነው። በዚህ ላይ ممن نقل الإجماع ابن رشد في كتابه بداية المجتهد فقال: وأجمعوا على أن من سنن الصوم تأخير السحور وتعجيل الفطر. وأجمعوا ተስማምተዋል ዑለሞች በአንድ ድምፅ ከጾም ሱናዎች ውስጥ ከሚጠቀሱ ነገሮች ውስጥ ስሑርን ሲያስሩ አይ ስሑርን ሲበሉ ጾምን ለማሰር ማቆየትና ቶሎ ብሎ ደግሞ ማፍጠር ነው አሉ። وكذلك ممن نقل الإجماع ابن دقيق العيد في كتابه المعروف إحكام الأحكام شرح عمدة الأحكام በዛ ላይ ምን አሉ? تعجيل الفطر بعد تيقن الغروب مستحب باتفاق። ቶሎ ብሎ ማፍጠሩ እርግጠኛ ከሆኑ በኋላ ፀሐይ መግባቷን እርግጠኛ ከሆኑ በኋላ ቶሎ ብሎ ማፍጠሩ ይሄ የተወደደ ሱና ነገር ነው። باتفاق በዑለሞች አንድ ድምፅ አሉ። አሁን ኢብኑ ሩሽድ የሚለው ማሊክያ ነው። ኢብኑ ደቂቅ አልዒድ ይሄ ሻፊዒ ነው። ከአልሐናቢላ ዑለሞች ደግሞ ስምናመጣ ከሆነ ኢብኑ ሙፍሊሕ رحمه الله تعالى في كتابه الفروع وتصحيح الفروع የሚለው ኪታባቸው ላይ ምን ይላሉ በዚህ ጉዳይ ላይ? يسن تعجيل الإفطار إذا تحقق غروب الشمس إجماعا وتأخير السحور إجماعا ما لم يخشى طلوع الفجر። ምን አሉ? ሱና ነው ቶሎ ብሎ ማፍጠሩ ጊዜው መግባቱ እርግጠኛ ከሆነ፣ አይ ፀሐይ መግባቱ እርግጠኛ ከሆነ ይሄ ደግሞ ኢጅማዕ አለበታል። وكذلك ስሑር ማቆየቱ ደግሞ ኢጅማዕ አለበት ሱና መሆኑን ፈጅር ወቅት አለመግባቱን እርግጠኛ ከሆነ ወይም ደግሞ ይገባል ብለን እስካልፈራን ድረስ ብሎ ይጠቀሳል። ከዚያ አኳያ ይሄ ሁክሙ ይሄ ነው። ቶሎ ብሎ ማፍጠሩ ምንድን ነው ከተባለ በጣም የሚወደድና ሱና ነው። በጣም የሚወደድና ሱና ነገር ነው ማለት ነው። እዚህ ጋር ቆም ብለን የምናይ ከሆነ አስለን ቶሎ ብሎ ማፍጠሩ ትልቅ ፈድል አለው። أي من فضائل تعجيل الفطر ቶሎ ብሎ ማፍጠሩ ያለው ፈድል ምንድን ነው ከተባለ ቅድም ያመጣውን ሐዲስ ማምጣት እንችላለን። አንደኛ ያለው ፈድል ምንድን ነው? መልካም ነገር ላይ እንሆናለን ቶሎ ብለን የምናፈጥር ከሆነ። ይህ ማስረጃው ቅድም ያሳለፍነው ሐዲስ፣ ሐዲስ ሳህል ብን ሰዓድ رضي الله تعالى عنه متفق عليه የሆነ ሐዲስ ነው። በዛ ሐዲስ አላህ መልእክተኛ صلى الله عليه وسلم ምን አሉ? لا يزال الناس بخير ما عجلوا الفطر፣ ሰዎች ማፍጠርን እስካፈጠኑ ድረስ በበጎ ነገር ላይ ከመሆን አይወገዱም ብሎ የአላህ መልእክተኛ صلى الله عليه وسلم ሲናገር፣ إذن ቶሎ ብሎ ማፍጠሩ ያለው ፈድል ያለው ትሩፋት ምንድን ነው ከተባለ መልካም ነገር ላይ እንሆናለን። አንደኛው ይሄ ነው። ሁለተኛው ቶሎ ብለን የምናፈጥር ከሆነ እነዛ የሁድና ነሳራዎችን እንቃረናለን። ሌላኛው ሶስተኛ ደግሞ የሚጠቀሰው ዲናችን የበለጠ ግልጽ ይሆናል። ይሄ ደግሞ ሁለቱን የሚሰበሰበው ቅድም ያሳለፍን ሐዲስ፣ ሐዲስ አቢ ሁረይራ رضي الله تعالى عنه الذي أخرجه أبو داود والترمذي وابن خزيمة وابن حبان، وهو حديث صحيح كما قال النووي والألباني رحمهم الله جميعا. በዛ ሐዲስ አላህ መልእክተኛ صلى الله عليه وسلم ما يزال الدين ظاهرا ما عجلوا الناس الفطر لأن اليهود والنصارى يؤخرون። ዲን የበላይ መሆን በግልጽ ከመታየት አይወገድም ቶሎ ብሎ የሚያፈጥሩ ከሆኑ ሰዎች። ከዛስ የሁድና ነሳሮች እኮ ቆይቶ ነው የሚያፈጥሩት አሉ። إذن ይሄ ሶስት ትላልቅ ፈዳኢል እንዳለው አይ ቶሎ ብሎ ማፍጠር ያለውን ፈዳኢል አይተናል ማለት ነው። وكذلك ደግሞ ቶሎ ብሎ ማፍጠሩ የነቢያቶች ስነ ምግባር ነው። ቶሎ ብሎ ማፍጠሩ የነቢያቶች ስነ ምግባር ነው። በሐዲስ እንደመጣው الحديث الذي أخرجه الطبراني وصححه الشيخ الألباني في الجامع الصغير عن أبي الدرداء رضي الله تعالى عنه قال: ثلاثة من أخلاق النبوة تعجيل الإفطار وتأخير السحور ووضع اليمين على اليسار في الصلاة. الحديث አቡ ደርዳ رضي الله تعالى عنه ምን ብሎ ይነግረናል? ሶስት ነገር ከነቢያቶች ስነ ምግባር ነው አሉ። إذن ይህም من فضائل تعجيل الفطر ውስጥ የሚገባ ነው። ሶስት ነገር ከነቢያቶች አይ ከአንቢያዎች ስነ ምግባር ነው፣ መልካም ስነ ምግባር። ያ ምንድነው? ቶሎ ብሎ ማፍጠር አንድ፣ ሁለተኛ ስሑርን ማቆየት፣ ሶስተኛው ቀኝ እጅን ግራ ላይ አድርጎ ሰላት ላይ መስገድ ነው አለ። إذن ይሄ ማወቅ አለብን ጀማ። ለምን ይሄን ነገር የምናነሳው? አንዳንድ ሰዎች ይዘናጋሉ፣ በቀላሉ ሱናን ነገር ይተዋሉ። لا፣ ለምን ትተዋለህ አንተ? እንደዚህ አጅር ያለው ነገር ፈድል ያለው ነገር መተው የለብክም። የትኛው መልካም ነገር ነው አላህ ዘንድ ትልቅ ቦታ እንደሚሰጥ ስለማታውቅ ባለክ አቅም በቻልከው ሁኔታ ሁሉ መልካም ነገር መስራት አለብህ። ትንሽ ነገር ነው ብለህ እንዳትንቅ። ከዚያ አኳያ ይሄ من فضائل تعجيل الفطر ውስጥ የሚገባ ነው ማለት ነው። ሌላኛው የሚነሳው ነጥብ ما حكم الفطر بغلبة الظن። ለምሳሌ ፀሐይ ገብታለች ወይ ደግሞ አልገባችም ብሎ ተጠራጠረ። ነገር ግን ሲጠራጠር ሸክ አይደለም፣ ከሸክ የበለጠ ምን ማለት ነው? ሸክ የሚባለው ለምሳሌ 50% ነው፣ ገብቷል ወይስ አልገባም? 50% ገብቷል ይላል በውስጡ፣ 50 ደግሞ لا አልገባም። ይሄ ዘን ይባላል። أما غلبة الظن የሚባለው ግን يعني ለምሳሌ 75% መግባቱን ነው የሚጠራጠሩ፣ 25ቷን 75%ቷን መግባቱን እርግጠኛ ነው። ግን 25% ወይ ወደዛ አካባቢ አልገባችም ብሎ የሚጠራጠር ከሆነ በዚህ መልኩ ማፍጠሩ እንዴት ነው የሚታየው በሸሪዓ? ይሄ يجوز الفطر بغلبة الظن፣ በዚህ መልኩ ማፍጠሩ ችግር የለውም፣ ይፈቀድለታል። ይሄ ደግሞ አራቱም የመዛሂብ አልፊቅህያ የተስማሙበት ነው። አልሐነፊያ ወልማሊክያ ወሻፊዕያ ወልሐናቢላ አራቱም ተስማምቶበታል። በዚህ መልኩ ለምሳሌ ሰውየው ፀሐይ ገብታለች ይላል፣ ግን ሙሉ በሙሉ 100% እርግጠኛ አይደለም። ግን 80% 75% አካባቢ ላይ አይ ገብታለች ብሎ ያስባል። በዚህ መልኩ ማፍጠሩ ይፈቀድለታል። ይሄ ደግሞ አራቱ መዛሂቦች ይስማሙበት ነው። ማስረጃው ምሮ ሲባል ሐዲስ አስማ ቢንት አቢ በክር رضي الله تعالى عنها الذي أخرجه الإمام البخاري። በዛ ሐዲስ እሷ ምን ትላለች رضي الله تعالى عنها? أفطرنا على عهد النبي صلى الله عليه وسلم يوم غيم ثم طلعت الشمس። በዚህ ሐዲስ አስማ ቢንት አቢ በክር ረዲየላሁ ተዓላ ዐንሃ ምን ትላለች? እኛ ከዕለታት አንድ ቀን በረሱል ዓለይሂ ሰላቱ ወሰላም ጊዜ እሳቸው በህይወት እያሉ አፈጠርን አለች። ጾማችንን ፈታን አለች። የውመ ገይሚን፣ ያ ቀን ደግሞ ዳመና ነበረ። ዳመና ስለሸፈነው እኛ ጠብቀን ኸላስ ዳመና ስለሆነ ይሄ ፀሐይ ገብታለች በሚል በዛ መልኩ አፈጠርናል። ከዛ ትንሽ ስንቆይ ፀሐይን ተመለከትናታል። ፀሐይን ተመለከትናት ብላ ትናገራለች። መሀል ሻሂዱ እነሱ እዚህ ጋር የሚሸፍናቸው ነገር አለ፣ የሚሸፍናቸው ነገር አለ። እርግጠኛ አይደሉም ሙሉ በሙሉ፣ ግን في على غلبة الظن ስላፈጠሩ ይሄ ምንድን ነው? ይሄ ምንም ችግር የለውም፣ የተፈቀደ ነገር ነው። ይሄ ችግር የለውም፣ የተፈቀደ ነገር ነው ማለት ነው። በል ከዛም አልፎ ደግሞ ተመልሳችሁ ያን ቀን ቀዳ አውጡ አንላቸው። ለምን? ያ ነገር በረሱል ሰለላሁ ዐለይሂ ወሰለም ጊዜ አድርጎ ረሱል ሰለላሁ ዐለይሂ ወሰለም ተመልሳችሁ እናንተ ፀሐይ የገባችሁ መሰላችሁና እንትን አደረጋችሁ። ከዛ በኋላ አሁን ደግሞ ፀሐይ አለመግባቷን ስላየን ከዚያ አኳያ ምን ማድረግ አለባችሁ? ተመልሳችሁ ጹሙ የሚለውን ነገር አልመጣም ማለት ነው። የመጣ ነገር የለም ማለት ነው። ጠይብ፣ ከዚያ አኳያ ይሄ ማወቅ ያለብን ጉዳይ ነው። ይሄ ማወቅ ያለብን ነገር ነው ማለት ነው። ጠይብ፣ እዚህ ጋር የሚነሳው ከፊጥር ጋር ከማፍጠር ጋር ተያይዞ የሚመጣው ነገር ምንድን ነው? በምንድን ነው ማፍጠር ያለብን? የሚወደደው ነገር ጾማችን ስንፈታ በምንድን ነው ማፍጠር ያለብን? ኢዘን ይሄም የሚወደድ ሱና ውስጥ ነው። ከተዕጂል ፊጥር ጋር ተያይዞ የሚመጣ ነገር። ይሄ የሚወደደው ነገር ከተገኘ በሩጠብ ነው። አይ አልኢፍጣሩ ዐላ ሩጠብ፣ አይ እሸት የሆነ ቴምር ማለት ነው። ሩጠብ የሚባል አለ። ሩጠብ የሚባል አሁን ገና በዚህ ዓመት የደረሰና አሁን ከዛፍ ላይ የቆረጡ ሩጠብ ይባላል። ያን ደግሞ ካላገኘ በቴምር ነው። ቴምር ማለት የቆየ አንድ ዓመት ሁለት ዓመት የቆየ ነው። ያን ነገር ደግሞ ካላገኘ በውሃ ነው። ያን ነገር ደግሞ ካላገኘ በውሃ ነው ማለት ነው። ያ ውሃ ራሱ ካላገኘስ በተመቸው ነገር በተገኘ ነገር ያፈጥራል ማለት ነው። ይሄ ደግሞ የጅምሁር ፉቀሃ ያለበት ነው። አልማሊክያ ወሻፊዕያ ወልሐናቢል። በዚህ ላይ ሐዲስ ያመጣሉ ማስረጃ፣ ሐዲስ አነስ ረዲየላሁ ተዓላ ዐንሁ አነሁ ቃል كان النبي صلى الله عليه وآله وسلم يفطر قبل أن يصلي على رطبات، فإن لم تكن رطبات فتمرات، فإن لم تكن تمرات حسى حسوات من ماء. هذا الحديث أخرجه الإمام أحمد في مسنده، وكذلك أبو داود في سننه، والترمذي في سننه، وقال الترمذي حديث حسن غريب، حديث حسن غريب. إذن ከዚያ አኳያ በዚህ ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ብሎ ይነግረናል? ምን ብሎ ይነግረናል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሆኖ ነበረ ጾመን ሲፈቱ የሚያደርጉት የነበረው በሩጠብ ነበረ። አይ እሸት የሆነው ቴምር ማለት በዛ ነበር የሚያፈጥሩት አለ። ያን ነገር ደግሞ ካላገኘ በቴምር ያፈጥር ነበር አለ። ያን ነገር ደግሞ ካላገኘ ውሃ ነገር አፉ ላይ ያደርጋል አለ። أي حسا حسوات، أي بفتحتين، حسا بفتح الحاء والساء، أي شرب ثلاث مرات، ሶስት ጊዜ ውሃ መጠጣት ማለት ነው። كما قال صاحب عون المعبود. وقال ابن عفيف في كتابه النهاية: الحسوة بالضم الجرعة من الشراب يقدر ما يحسى مرة واحدة، والحسوة بالفتح المرة، أي حسا የሚለው بضم الحسوة ብለን የምናነበው ከሆነ بالضم የሆነ ጊዜ ውሃ መጠጣት ነው በሆነ ልክ አለ። መሀል ሻሂዱ የተገኘውን በውሃ ያን ጾምን መፍታት አለበት፣ ጾምን መፍታት አለበት ማለት ነው። ሌላኛው ሐዲስ በምን ማፍጠር አለበት የሚለው ሌላ ሐዲስ የመጣው حديث الذي أخرجه الإمام أحمد وأبو داود والترمذي وصححه الشيخ الألباني. በዛ ሐዲስ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? من وجد تمرا فليفطر عليه፣ ومن لم يجد تمرا فليفطر على الماء فإنه طهور። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። ቴምር ያገኘ ሰው በቴምር ያፍጥር አሉ። ቴምር ደግሞ ያላገኘ በውሃ ያፍጥር፣ እሱ ንጹህ ነው አሉ። እሱ ንጹህ ነው አሉ ማለት ነው። ጠይብ፣ አሁን ሌላ ጥያቄ ይጠየቃል። የሆነ ነገር ይጠየቃል። ለምሳሌ ሩጠብ ካላገኘ፣ ቴምር ካላገኘ፣ ውሃ ካላገኘ ምን ነው የሚያደርገው? የሚበላ ነገርም ራሱ ቢያጣስ ምን ነው የሚያደርገው? ፀሐይ መግባቷን አወቀ። አይ በቃ እስካገኝ ድረስ አልፈታም አይልም። ላ፣ ያኑ ጊዜ እርግጠኛ ከሆነ ፀሐይ መግባቷን ቶሎ ብሎ መነየት ይነይታል። خلاص አሁን አፈጠርኩኝ ብሎ፣ አሁን አፈጠርኩኝ ብሎ ይናገራል። አሁን አፈጠርኩኝ ብሎ ይናገራል ማለት ነው። ጠይብ፣ አንዳንድ ሰዎች ቢያንስ ምራቅ ይሰበስብና ይውጣ ይላሉ፣ ወይም ደግሞ እጁን ይልሳል ይላሉ። ግን ሼኽ ኢብኑ ዑሰይሚን في مجموع الفتاوى ይህን ነገር ሲያወሩ ምን አሉ? አንድ ሰው ሩጠብ ካላገኘ፣ ቴምር ካላገኘ፣ ውሃ ካላገኘ፣ የሚበላ ነገር ራሱ ቢያጣ፣ ለምሳሌ መንገድ እየሄደ ነው፣ የሚጠጣ ማንኛውም ነገር ዓሲር ራሱ ቢያጣ ምን የሚያደርገው? فإنه ينوي الفطر بقلبه፣ በቀልቡ ጾሙ እንደፈታ ይነይታል። ولا يمص إصبعه ولا يجمع ريقه ويبلعه كما يفعله بعض፣ ወይ ምራቁን ሰብስቦ አይውጥም ወይም ደግሞ ጣቱን አይመጥም አሉ። ጠይብ፣ ሌላኛው እዚህ ጋር የሚነሳው ነገር፣ እሺ አንድ ሰው ሲያፈጥር ምንድን ነው ማለት ያለበት? በዚህ ጉዳይ ላይ ብዙ ሐዲሶች ይመጣል። ብዙ ሐዲሶች ይመጣሉ። በብዛት ደግሞ ደዒፍ ናቸው። ግን ሰሒህ የሆኑት የትኛው ነው? እሱን እንየው። አንድ ሰው በሚያፈጥርበት ጊዜ ማለት ያለበት ዱዓ ሐዲስ ኢብኑ ዑመር ላይ ይመጣል። الذي أخرجه أبو داود والنسائي في سنن الكبرى، وكذلك الحاكم في المستدرك، وكذلك دارقطني أيضا، وقال الشيخ الألباني سنده حسن كما في إرواء الغليل. ያ ሐዲስ ምንድን ነው? عن ابن عمر رضي الله تعالى عنهما أنه قال: كان رسول الله صلى الله عليه وسلم إذا أفطر قال: ذهب الظمأ وابتلت العروق وثبت الأجر إن شاء الله. በዚህ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢብኑ ዑመር ሲነግረን የአላህ መልእክተኛ ዐለይሂ ሰላም ልክ ሲያፈጥሩ ይሄን ዱዓ ይሉ ነበረ። ይሄን ዱዓ ይሉ ነበረ። ምንን? ذهب الظمأ፣ መጠማቱ ተወገደ፣ አይ ተነሳ፣ ሄደ። ወብተለት العروق፣ ስሩ የሰውነታችን ደግሞ ረጠበ። መጀመሪያ ሰውነታችን ስራችን ውሃ አላገኘም፣ ምግብ አላገኘም ቀኑን ሙሉ። አሁን ስንጠጣበት ምን ሆነ? ወይ ስንበላበት ረጠበ። ወሰበተ الአጅሩ፣ አጅራችን ደግሞ ተረጋ። ይሄ ቢያንስ ከአላህ አጅር እናገኛለን ከሚል የተነሳ ኢንሻአላህ በአላህ ፍቃድ። ኢዘን ይሄ ዱዓ ነው ማለት ያለብን። ይሄን ዱዓ አፍዙት። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይሄን ዱዓ ማፈዝ አለብን። ይሄን ዱዓ ማፈዝ አለብን። እዚህ ጋር ስለ ኢፍጣር ሲነሳ መጨረሻ የምናነሳው አንድ ነገር አለ። በተለይ አሁን የተቸገሩ ብዙ ሰዎች ረሃብ ችግሮች አሉ ሀገራችን ላይ፣ አላህ ያንሳልንና ያው ሰበቡን እኛ በብዛት አናነሳ፣ የምናወራው ችግሩን ብቻ ነው። ሰበቡ لا شك ولا ريب የራሳችን ወንጀል ነው። ሁሉም ሰው ወደ አላህ ቢመለስ፣ ሁላችን ወደ አላህ ብንመለስ ይህ ሁሉ ችግር ይነሳ ነበር። ነገር ግን ሁሉም ሰው ችግሩን ብቻ ነው የሚያወራው እንጂ መንስኤውን አንስቶ የሚያወራበት የለም። በብዛት ሰዎች ኑሮ ተወዷል እንዴት ነው ምናምን ብለን ከምናወራላቸው ይሄ ኑሮ እንዲወደድ ያደረገውን ነገር ተው፣ ወንጀልን መስራት፣ ሰውን መበደል፣ ሽርክን መስራት፣ ቢድዓን መስራት፣ ዘረኝነት እንደዚህ ነገሩ አጥፉ ብለን ብንነግራቸው ይሻለናል። ይሄ ነው ኑሮ መወደድ። ኑሮ ተወደደ፣ ዘይት ጠፋ፣ በርበሬ እንዲሆነ ምን እንዲሆነ ይሄ ነው የሚወራው። ከሱ በፊት ግን የሚቀድመው በዋነኝነት መጨነቅ ያለብን ይሄ መከራ እንዲመጣብን ያደረገው ነገር ምንድን ነው? ማንሻው መድኃኒቱስ ምንድን ነው የሚለው ነገር ብናወራ ይሻለናል። አልሙሂም በእንደዚህ አይነት ጊዜ የባሰ የተቸገሩ ሰዎች ማስፈጠር አለብን። የተቸገሩ ሰዎች ማስፈጠር አለብን። ደጋግሜ ስናገር ማስፈጠር ሲባል እነዚህ የቢድዓ ሰዎች በሚያደርጉት መንገድ አይደለም። ኢኽዋን ሙስሊሚን ባለፈው ዓመት እንዳደረገው ሚዲያ ላይ እየተናገሩ ስታዲየም አካባቢ ላይ ወይ ደግሞ ደሴ አስፋልት ላይ፣ ኮምቦልቻ ላይ የባቲዎቹ በለጡ፣ የባህር ዳር በለጡ፣ እንደዚህ አይነት መስመር 5000፣ 10,000፣ ይሄ ቢድዓ ነው። እነሱ የራሳቸውን ጥቅማቸውን የሚያመጡበት በል ፉክክር ነው። ይሄ አይደለም እኛ ያልኩት። እኔ አካባቢ ያለው ሰው ተመልከት፣ ጎረቤትን ተመልከት። ከአንተ ጋር መስጊድ የሚሰግድ ሰው አንዳንዴ የሚያፈጥርበት ነገር አጥቶ ግን ማይናገር ስንት የተቸገረ ሰው አለ። ሀብታሞችን ሰብስበህ ከምታስፈጥር ብታስፈጥር ችግር የለብንም፣ አላህ ይስጥ። ግን ድሃዎችን ተመልከት እስቲ። ሀብታም ሄዶ ነገ ገዝቶ መብላት ይችላል። ደሃ ምንም የሌለው አለ። በእንደዚህ አይነት ጊዜ ጾመኛን ሰው ማስፈጠር ትልቅ አጅር እንዳለው ማወቅ አለብን። በሐዲስ እንደመጣው الحديث الذي أخرجه الإمام أحمد والنسائي وصححه شيخ الألباني من حديث زيد بن خالد الجهني رضي الله تعالى عنه فقال: قال النبي صلى الله عليه وسلم: من فطر صائما فله مثل أجره غير أنه لا ينقص من أجر الصائم شيء. ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አንድ ጾመኛ ሰው ያስፈጠረ ሰው ለሱ አጅር አለለት የጾመኛውን ልክ። ለምሳሌ አንድ ሰው ጾመ፣ አጅር አለዋል። እኛ ያን ጾመኛ የምናስፈጥር ከሆነ ለእኛም አጅር ይጻፍልናል። የሱኛው አጅር የሱ የጾመኛው አጅር ሳይነካበት ሳይቀንስበት አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከዚያ እኮ የጀማዓተል ኸይር መተባበር፣ መተዛዘን፣ አንዱ አንዱ ማገዝ አስፈላጊ ነው። በተለይ በእንደዚህ አይነት ጊዜ ሰዎች ሁሉም ነፍሲ ነፍሲ በሚሉበት ጊዜ እኔ እኔ ብቻ ነው። ለሰው ማሰብ ለሰው መጨነቅ ቀርቷል። ሁሉም እኔ እኔ ብቻ ነው። እኔ ከሞትኩኝ ምን አይብቀላለች። እንደዛ ሆኖ ነገሩ አላህ ብቻ ይጠብቀን ማለት ነው። ኢንሻአላህ ዛሬ የፊቅህ ሲያም የክፍል 10 ይህን ይመስላል። በዛሬ ውስጥ ያየነው ርዕሱ ሱነን ሲያሚ ወአዳቡ፣ የጾም ሱናዎችና ስነ ስርዓት የሚለውን ያየነው። በስሩ ደግሞ ተዕጂል ፍጥሪ ማፍጠርን ማፍጠር እንዳለብን የሚለውን ነገር አይተናል ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.